የተወለድኩበትን አላውቅም። ወንዝ ዳር እንደተገኘው ነው የማውቀው። መንታ እህት እንዳለች አውቅ ነበር። ልጆች ሆነን ስንጫወት አንቺ ወርቀሽ ነው የተገኘሽ አሉኝ። እኔ ልጆች አሉኝ፣ ነገ የህይወታቸውን ጉዳይ አላውቅም፣ ሊጋቡ ይችላሉ፣ አይምሯ ከሚበላሽ ልጄ ብላ አሸሸቻት። ሶስት ልጆች አሉ፣ ነገ ሳይተዋወቁ ሊጋቡ ይችላሉ። አሰገደች አለማየሁ እባክሽ ለፈጣሪ ስትይ እህቴን አገናኘኝ። ትዝ ካለሽ እዛ ግዛው ወፍጮ ቤት ነው ኃይሉ ግዛው ያሳደገኝ። እህቴን አገናኘኝ። ስለ መብርሃን ልለምናችሁ ማንነት ያባል ልጄ ሙሽራ ናት እዛ ሂጂ ስትለኝ ስለሚርበኝ እሺ ብዬ ሄድኩ። ልጅ ስለሆንኩ ይርበኝ ነበር። እናቴም አባቴም ነው ለእኔ በአሁኑ ሰዓት እሱ። አንተ የምትችል አምላክ ነህ፣ ፈጥረኛል፣ አታገናኘኝ፣ እኔ አቅም የለኝም።
እናትሽ ነኝ የምትል ብትመጣ ምንድን ነው ምላሽሽ?
እንደ እናት እቀበላታለሁ፣ ግን የጣለችኝን ምክንያት ማወቅ እፈልጋለሁ። ኒውዮርክ የምትኖሩ ኢትዮጵያኖች እርዱኝ፣ ስለ እግዚአብሔር። ፋርማሲስት ናት።
መንትዮቹን ተፈጥሮ አንድ ላይ በእናታቸው ማህፀን እንዲኖሩ ብትፈቅድም የህይወት እጣ ፈንታ ግን እንደተወለዱ ለይታቸዋለች። የዛሬ ባለታሪካችን የገጠማት ይህ ነው። ከመንትያ እህቷ ጋር እናት ምን ገጥሟት እንደሆነ በውል ባይታወቅም ገና ባራስነታቸው የእሷም ወገብ ሳይጠና አዲሱ ሚካኤል ቤተ ክርስቲያን አካባቢ ካለ ወንዝ ዳር ለነፍስ ያለ ያሳደጋቸው በሚል ጣለቻቸው። በወቅቱ የደርግ መንግስት የነበረበት ጊዜ ነበርና አብዮት ጠባቂዎች በሌሊት ሲዞሩ መንትያ ጨቅላዎችን አገኙ። ካገኟቸው መካከል አንዱ አብዮት ጠባቂ ልጆቹን ለማሳደግ ቢፈልግም አቅሙ ግን አልቻለም። በወቅቱ ኑሮን ለማሸነፍ ለአብዮት ዘብ ከማደር ባለፈ መሳለሚያ እህል ለሚፈልጉ በአህያ እየጫነ በየቤታቸው ያደርስ ነበር። በዚያም ከሚያገኘው ገቢ አንዷን ልጅ ለማሳደግ ወሰነ። ሌላኛዋን ደግሞ በወቅቱ የኢትዮጵያ አየር መንገድ ረዳት አብራሪ ነበሩ የተባሉ ሰው ከነባለቤታቸው ከቀበሌ ሹማምንት ፊት ቀርበው ለማሳደግ ወሰኑ። ሁለቱ መንትዮች በእጣ ፈንታ በተለያየ ቦታ አደጉ። ይህንን ታሪክ የምታውቀው ባለታሪክ ታሪኳ ትባላለች። መንትያ እህቷን ለመፈለግ ብዙ እንደለፋችም አጫውታናለች። አሁን ላይ መንትያ እህቷ ኒውዮርክ ውስጥ ፋርማሲስት እንደሆነችና ቤተሰቦቿ ይህንን እውነተኛ ታሪክ ስላልነገሯት ስለ እኔ አታውቅም ስትል በእንባ ታጅባ አጫውታናለች። ከእሷ ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት ጠየቅን። እንኳን ደህና መጣሽ።
እንኳን ሰላም ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር።
ማን ልበል?
ታሪኳ ኃይሉ።
ታሪኳ ኃይሉ። ለምንድን ነው ታሪኳ የተባልሽው?
እድገቴ መሰለኝ።
በታሪክ የተሞላ ነው።
አዎ።
ምንድን ነው እሱ ታሪኩ?
ታሪኩ እኔ የተወለድኩበትን አላውቅም። እንደተገኘው ነው፣ ወንዝ ዳር እንደተገኘው ነው የማውቀው።
ማን ያነሳሽ?
ያነሳኝ ሰው በህይወት የለም። ኃይሉ ግዛው ይባላል። አብዮት ጥበቃ በሚዞሩ ሰዓት ነው እኛ የተገኘ ነው እና እድሜ ባላስታውሰው መንታ እህት እንዳለች አውቅ ነበር። ግን እኔ ያደግኩት እዛም እዚህም ስለሆነ ማንንም ደፍሬ መጠየቅ አቅሙ የለኝም ነበር።
መንትያ እህት ሁለት መንትያዎች ናቸው።
ተጥለን እንደተገኘን ነው የማውቀው። ሳድግም እንደዛው አዎ።
የተነገረሽ? የት ነው የት አድገሽ ነው እዛም እዛም ነው ያደግኩት ያልሽው?
ማለት ያው ኃይሉ ግዛው ሲሞት እናቴ ብዬ የምላት በላይነሽ አለሙ ትባላለች። በህይወት የለችም። እና ሳድግ እኔ ማንነቴን አውቃለሁ። ግን ያው እሷ ስለያዘችኝ ስላሳደገችኝ እናቴ ብዬ ነው የምጠራት።
ስንት ዓመትሽ ላይ ይሄንን ነገር አወቅሽ?
እድሜ ብዙም አላስታውሰው።
ማን የነገረሽ?
ሰው ነው እንዲህ ልጆች ሆነን ስንጫወት አንቺ ወርቀሽ ነው የተገኘሽ ያሉኝ።
ከዛ ሄደሽ ጠየቅሻቸው ቤተሰቦች?
አይ ትልቁ በቃ ቢያንስ የሰባተኛ ክፍል ተማሪ እያለሁ አረገዝኩና ነፍሰ ጡር ሆኜ ፍለጋ ሄድኩኝ።
አግብተሽ ነው ወይስ እንዴ?
አዎ አግብቼ ፍለጋ ሲሄድ የሉም፣ 97 ላይ ማለት ነው።
ማንን ፍለጋ ሄድሽ?
እህቴ ያለች የተባለችበት ሰፈር አንድ አካባቢ ላይ ስንሄድ አሜሪካ ናቸው አሉኝ የሰፈር ሰዎች። ያው አቅሙም ስለሌለኝ በዛ ሰዓት ልጅም ነኝ ለራሴ እንጂ እሷን ውስጤ ባረጋትም ሄዶ የመፈለግ አቅም የለኝም በወቅቱ። በቃ
እኛ አብዮት ጠባቂ ነበሩ የተባሉት ሰው ሁለታችሁንም ነበር ያገኙት?
አዎ፣ ሮንድ ሲዞሩ ብዙ ነበሩ። ብዙ ሆኖ ነው ያገኙን። እና እሷም ልጅ የላትም። እህቴን ያነሳቻት ሴትዮ፣ ይሄም እኔን ያነሳኝ ኃይሉ ልጅ የለውም። በቃ ተከፋፈሉን። ቀበሌ ሄደው መሰለኝ ፈርመው የወሰዱን። እሷም በዛ ሰዓት ሁለቱም ኢትዮጵያዊ ናቸው።
ኢትዮጵያዊ ናቸው።
በቃ በዛ ሰዓት እኔም ዝም አልኩ። ልጄን ወለድኩኝ። ድጋሚ ሁለተኛ ልጅ ወልጄ አረብ ሀገር ሄድኩ። ከብዙ ሰው ጋር ተዋወቅኩኝ። ፌስቡክ ላይ ምናምን ስነግራቸው ስሟን ስለማላቅ የራሴን ፎቶ ብቻ share እያረግኩኝ ምላሽ አጣሁ። እዛ 6 ዓመት ቆይቼ መጣሁ ከቤሩት። ስመጣ በቃ አድጌያለሁ፣ ደህና ነኝ ኑሮዬን ብዬ ፍለጋ ጀመርኩ። በምፈልግ ሰዓት አይን አለም የምትባል የእህቴን ያሳደገቻት የእህት ልጅ ማናት ብላ መጣች ሰፈር ድረስ ስታስተያይቅ እህቷን ፈልጋ ነው ምናምን አላት ባለሱቅ። ያልሆነ ነገር ተናግራ ሄደች ለባለሱቁ። እኔም አንድ መልካም ጎረቤት አለች፣ ሳጅን ነው መሰለኝ ማዕረጓን ባላቅም ሀና ትባላለች፣ ሀና አንበሴ ትባላለች። እርጅኝ አብረን እንሂድ፣ እኔ እንደዚህ ግቢ ስለምፈራ አልኳት። እሺ ብለን ሄደን አናገርናት። ልታምን አልቻለችም። እህቴ አክስቴ ወልዳት ነው እንደዚህ አንቺ ከየት መጣሽ? እኛ እኔ እንዲህ እንዲህ ነው ታሪኩ፣ ወርቀን የተገኘ ነው። በፊት አቅም የለኝም። አሁንም የመጣሁት ወይ ገንዘብ ፈልጌ አይደለም። እኔ ልጆች አሉኝ። ነገ የህይወታቸውን ጉዳይ አላቅም። ሊጋቡ ይችላሉ። እናቴን አላቅ፣ አባቴን አላቅ፣ እህቴን ግን ሊያት ስላት ነገሮችን ደፈነችብኝ እና ያለችበት ኒውዮርክ እንደሆነ ነርስ ፋርማሲስት እንደሆነች አሳዳጊዋ አቶ እንግዳ በዛብህ ይባላል። በፊት ኢትዮጵያ አየር መንገድ ረዳት ካፒቴን ነበር። እናቷ አሰገደች አለማየሁ ትባላለች። ደጃች ገለሜ ትምህርት ቤት ነው ያደገችው እሷ። ሰፈሩ የሁለታችንም አንድ አካባቢ ነው። ብዙ ለፋው ለፋው አቃተኝ። ሲያቅተኝ
አንድ ሰፈር ውስጥ ነው ተነጣጥላችሁ ያደጋችሁት።
አዎ።
ግን የመተዋወቅ እድሉ አልነበረም። እሷ በልጅነቷ ወጣች ወደ ውጪ ወይስ?
ይሄን case ስሰማ ሴትዮዋ አይምሯ ከሚበላሽ ልጄ ብላ አሸሸቻት። አሁን እንደዚህ ሰዎች እየሄድኩኝ እንዴት ነው በደንብ አይታችኋት ነበር ወይ ድሮ ስላት፣ አዎ እህትሽማ እህትሽ ናት፣ ግን አሰገደች ይሄን ነገር ከሰማችብኝ አይምሯ ይበላሽ ብላ አሜሪካን ወሰደቻት ብለው ነው ጎረቤቶች የነገሩኝ። አሰገደችን የሚያውቁ ሰዎች።
ትመስልሻለች አሉ። ብዙ ጊዜ ያው መንትያ አንድ አይነት
አዎ መንትያ ናችሁ፣ ግን እሷ ከአንቺ ትንሽ ጠቆር ትላለች።
አንቺ ፈካት ያለሽ
አዎ
እንጂ ሌላ መልካቸው አንድ አይነት ነው።
አንድ አይነት ነው።
በጣም ይገርማል። ከባድ ነው። በእርግጥ እንግዲህ እናትሽ በምን አይነት ሁኔታ ውስጥ ሆና ይሄን ልታደርግ እንደቻለች አናውቅም። እንደገና ደግሞ እግዚአብሔር ፈቅዶ ቢሆን መንትያዎች አንድ ላይ አድጋችሁ ቢሆን ትልቅ ነገር ነበር። እሱንም አልሆነም፣ ተለያይታችሁ አደጋችሁ። የማታውቂያት መንትያ እህትሽን እያፈላለግሽ ነው። እንግዲህ አልከበደሽም?
ይከብዳል። ማንነትን መፈለግ ይከብዳል። ግን ልጆች አሉ፣ 3 ልጆች አሉ። ነገ ሳይተዋወቁ ሊጋቡ ይችላሉ። እኔ አውቃለሁ እንዳለኝ፣ ግን ልጆቼ ላያውቋት ይችላሉ።
የእሷ ልጆች?
አዎ፣ እነሱም ላያውቋቸው ላይተዋወቁ ይችላሉ። የእህል ውሃ ነገር ሆኖ መጋባት ይመጣል። ይህንን ነው የምፈራው።
አሁን አንቺን ያሳደጉሽ እናትም አባትም ሆነው ያሳደጉሽ በህይወት የሉም እያልሽኝ ነው። አብረሻቸው ያደግሻቸው እህት ወንድሞች አሉሽ?
እህት አለችኝ።
አብረሽ ያደግሽው?
አዎ።
እሺ።
እመቤቷ ኬኔ ትባላለች።
እድገትሽ እንዴት ነበር?
እድገቴ እንደ ማንኛውም ኢትዮጵያዊ።
ትልቅ ነገር ነው አንስተው ማሳደጋቸው በራሱ። ምኑን የከበደሽ? ምኑ ነው አሁን ሆድ ያስባሰሽ? እድገትሽን ስታስቢ ነው? እህትሽን ስታስቢ ነው? ምንድን ነው?
ሁሉም ነገር፣ ሁሉም ነገር።
አታልቅሽ። ለእሷም ይከብድ ይመስለናል እንግዲህ ስናስበው ይሄንን ታሪክ ይሆናል ብላ የማታስበው ታሪክ ስትሰማ ሊፈጠር የሚችለው ነገርን ይታሰባል አይደለ?
አዎ።
አሰገደች አለማየሁ እባክሽ ለፈጣሪ ስትይ እህቴን አገናኘኝ፣ ስም ያወጣሽላት አንቺ ነሽ ማሴ እንግዳ ብለሽ ትዝ ካለሽ እዛ ግዛው ወፍጮ ቤት ነው ኃይሉ ግዛው ያሳደገኝ እና እባክሽ እና አቶ እንግዳ በዛብህ የምታውቁ ሰዎች እህቴን አገናኙ። ስለ መብርሃን ልለምናችሁ ማንነት ያባል።
ማን ያሏት ስሟን?
ማሴ እንግዳ።
አንቺን ያሳደጉሽ ደግሞ ታሪኳ አሉ። አንድ አካባቢ ነው ያደግነው ብለሽኛል። እስቲ አካባቢያችሁን ይህንን የሚያውቅ ባለ ታሪክ ካለ የትስ ነው ተጥላችሁ ተገኛችሁ የተባለው?
ወንዝ ነው።
የት ወንዝ?
ሚካኤል ቤጃ ድልድይ ወንዝ አለ። እዛ ሳምባ ውስጥ ነው።
ኳስ ሜዳ ሚካኤል ነው። የት ሚካኤል?
አዲሱ ሚካኤል።
አዲሱ ሚካኤል።
የኳስ ሜዳው።
የኳስ ሜዳው። እሺ።
እና ያው
ታሪኩን የሚያውቁ ካሉ
አሉ። የእሷ ጓደኞች በወቅቱ ጓደኛዋ የነበሩ አሉ ሰዎች ፈልጊያት ታገኛታለሽ ነው ያሉኝ። ተደብቋት እንጂ እህትሽ እህትሽ ናት፣ ግን የምታውቀው ታሪክ የለም ደብቀዋታል አሉኝ።
እድሜያችሁ ምን ያህል ይሆን ነበር በዛ ሰዓት?
አራስ ነን።
ገና በአራስነት።
አዎ። እትብታችሁ ራሱ አልተቆረጠም ነው የሚሉ።
እውነት?
እውነት። አሁን ባሉ እንጂ አላውቅም።
እሱማ እንዴ ልታውቂ ትችያለሽ። አባትሽን ትጠይቂው ነበር ያሳደገሽን?
አይ አልጠይቅም። ሰማው ልጅ ሆኜ ግን እንደዚህ ያሉኝ ስለው የኔ ልጅ ነሽ ነው ያለኝ። ምናልባት እንዳልከፋ ሊሆን ይችላል።
እውነት ነው። ስለዚህ አዲሱ ሚካኤል ድልድይ አካባቢ ወይም ወንዝ ዳር ነበር ይሄ ነገር የተከሰተው። ለነፍስ ያለ ለፈጣሪ ያለ ነጣጥሎ አሳደገ።
አዎ።
ያው በእርግጥ አንዳቸው ሁለታችሁንም ማሳደግ ቢችሉ ኖሮ
አቅም ነበራት እሷ አሰገደች አቅም አላት።
እሺ።
ባሏ ረዳት ካፒቴን ነው። ኃይሉ ያው ደህና ነው፣ እንደ ማንኛውም ኢትዮጵያዊ የሸክም ስራ ነው የሚሰራው፣ መሳለሚያ ምናምን።
መጀመሪያ አብዮት ጥበቃ ነበር።
አዎ፣ ግን ያው በትርፍ ሰዓቱ መሳለሚያ እህል ይጭናል። አህዮች ነበሩት።
የመንግስት ለውጥ ሲኖር
አይ እሱንም እየሰራ ማታ ማታ ቀን አህዮች ነበሩት። ከእህል በረንዳ ለሰው ምናምን እህል ያደርሳል እስከማቅ ድረስ አህዮች ነበሩት።
እሺ።
እና ያው በጣም ነው የሚወደኝ። ግን ሞተ። እንዲህ ወልጄ ትንሽ እያለሁ ነው የሞተብኝ።
ምን ሆኖ ሞተ?
አይ አላውቅም በምን እንደሞተ።
ልጅ ነበርሽ አንቺ?
አዎ።
እናትሽስ ያሳደገችሽ ማለት ነው?
እሷ አብረው ያነሱኝ እቴነሽ አበበ ትባላለች። እሷ በምን ምክንያት እንደተጣልተው እንደተለያዩ አላውቅም። ከዛ በኋላ እኔን ለማሳደግ ብሎ ብዙ ሚስቶች አግብቷል። ግን ለእኔ የሚመቸኝ ሲያጣ በቃ እሱም አልተመቸውም ሞተ። እዛ ለነፍስ ብላ በላይነሽ አለሙ እናቴ ነው። አሁንም እናቴ ናት ብትሞትም ግን እሷ የለችም። እኔ ከቤት ውስጥ ስመጣ ሞታለች። እሷን ነው እናቴ ብዬ የምለው። ምናልባት ወላጅ እናቴ ኖራ ሊሆን ይችላል።
በስንት ዓመትሽ እሷ አሳደገችሽ?
አውቃለሁ። ትምህርት ራሱ እሷ ናት አንደኛ ክፍል 10 ሐዋርያት ጴጥሮስ ያስገባችኝ።
ከአባትሽ ተለይተሽ ማለት ነው?
ከሞተ በኋላ እሱ ሞተ። ቤት ነበረን። ያው ልጄ ብቻ ብዙ ነው ታሪኩ። ጠፍቼ ሁሉ አሰላ ሄጃለሁ። ያው
ማን ነበር አሰላ?
ሰው ነው የወሰደኝ። ትንሽ ነኝ በቃ ልጄ ሙሽራ ናት እዛ ሂጂ ስትለኝ ስለሚርበኝ እሺ ብዬ ሄድኩኝ። ከዛ አስመጣችኝ በላይነሽ መጣሁ። እኔ ጋ ይሻልሻል ምንም ቢሆን ቢከፋሽ ቢለማሽ ስትለኝ እሺ እኔ አንቺ ጋር ከሆንኩ ጠግቤ እበላለሁ አልኩኝ። ልጅ ስለሆንኩ ይርበኝ ነበር።
አይዞሽ አታልቅሽ። አሁን ሁሉ አልፎ ቤተሰብ መስርተሻል አይደለ?
አዎ እግዚአብሔር ይመስገን።
በምንድን ነው አሁን ኑሮሽን?
አሁን ቅርብ ቀን ያው ወረዳው አይቶ የመንገድ ጥርጊያ ስራ አስገባኝ።
አሁን 6 ወር ሆኖኛል ከጀመርኩኝ እንጂ በፊት በባለቤቴ ነው የምተዳደረው። ሰይፈ ድሪባ ይባላል። መልካም ሰው ነው። መልካም ባል ነው ለእኔ፣ እናቴም አባቴም ነው ለእኔ በአሁኑ ሰዓት እሱ። እና ልጆች አሉ፣ ሶስት ልጆች።
እያሳደግሽ ነው። አረብ ሀገር ሰራሁ አልሽኝ? 6 ዓመት እንዴት ነበር?
ህይወት አስቸጋሪ ናት። ጠፍቼ ነበረ የምሰራው። ባዶዬን ነው የመጣሁት።
ታስረሽ?
አይ፣ ከፍዬ ላይ ኤምባሲ ወጣሁ ከዛ ሀገር።
በዚህ ሁሉ ውስብስብ ነገር ውስጥ የማንነት ጥያቄ ደግሞ አለብሽ።
አዎ።
አሁን እሱን እረፍት የነሳሽ?
አዎ፣ ለፋው ለፋው ሲያቅተኝ በቃ አንተ የምትችል አምላክ ነህ፣ ፈጥረኛል፣ አንተ አገናኘኝ፣ እኔ አቅም የለኝም ደከመኝ ብዬ ታውኩ። ልጆቼ ተይ በቃ እግዚአብሔር ባለ ሰዓት ያገናኝሻል። አንዳንዴ ሰው ሆነሽ ሰው ያስፈልግሻል። ጠግበሽ ብትበይም ብትተኝም ማነኝ ብለሽ ትጠይቂያለሽ። እኔ ለልጆቼ ነው በይበልጥ የምፈራው።
ስንት ዓመት ስንት ዓመት ናቸው ልጆችሽ? በዚህ ደረጃ ይመክሩሻል?
አንደኛውን 17 አመቱ ሊይዝ ነው። ሴቷ 12 አመቷ ነው። ትንሽዬ ደግሞ አለኝ 2 አመት ከ5 ወር፣ አላዛር ይባላል።
እንግዲህ ይሄንን የእናንተን ታሪክ የሚያውቁ ካሉ ይሄንን ነገር መልእክቱን ያደርሳሉ ወይም እዚህ ቦታ ነች ይላሉ ብለን እናስባለን።
እግዚአብሔር ያውቃል።
አይታወቅም ደግሞ እናትሽንም ልታገኝ ትችያለሽ፣ ወይም ይሄን አውቃለሁ የሚል ሊኖር ይችላል እና እናትሽ ነኝ የምትል ብትመጣ ምንድን ነው ምላሽሽ?
እንደ እናት እቀበላታለሁ፣ ግን የጣለችኝን ምክንያት ማወቅ እፈልጋለሁ። ቸግሯን ሊሆን ይችላል፣ ግን ለምና ማሳደግ ትችላለች ወይ እዛ አስቀያሚ ቦታ ጥላ ዛሬ ውስጤን ህመም የሚሰማኝ ስሜት እንዳይሰማት ማድረግ ትችል ነበረ። ድርጅት አለ በዛ ሰዓት፣ ወይ ቀበሌ ጋ ለምና ለአንድ ሰው ማሳደግ ትችላለች። ሁሌ ለምን ጣልሽኝ ነው ብላት ሁሌ የምምለው፣ ለምን ጣልሽኝ ምክንያትሽ ብቻ አላቅም። ምክንያቷን ራሷ ናት የምታውቀው። ግን ለምን እዛ አስቀያሚ ቦታ ጣለችን ነው የምለው።
እስቲ አድራሻሽን ስልክ ቁጥርሽን ንገሪንና።
0940027490።
በዚህ ደውለው ቢያሳውቁሽ።
አዎ።
መልካም። በመጨረሻ ማስተላለፍ የምትፈልጊው ነገር?
እናንተን አመሰግናለሁ። እድሉ ሰጥታችሁ ጠርታችሁ እዚህ ፕሮግራማችሁ ላይ ስላቀረባችሁ እግዚአብሔር ብድራችሁን ይክፈላችሁ ክርስቶስ። እና የኢትዮጵያ ሕዝብ የምታውቁ እርዱኝ። በቃ ሌላ ምንም አይደለም። አንድነት ያማል። ሀብታም ነኝ ወይ ድህነት ሳይሆን በቃ የማንነት ጥያቄ ነው። አሁንም ሰላም የነሳኝ እንጂ እኔ እግዚአብሔር እንዳለው እኖራለሁኝ። እግዚአብሔር አመሰግናለሁ ይህችን ቀን ስለደረስኩና እዚህ ስለመጣሁ። እና ኒውዮርክ የምትኖሩ ኢትዮጵያኖች እርዱኝ፣ ስለ እግዚአብሔር። ፋርማሲስት ናት።